አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱን የተለያየ መረጃ ይዞላችሁ ቀርበዋል። በቅድሚያ አርዕስቶቹን የምናስደምጣችሁ ይሆናል። እስከ መጨረሻው አብራችሁ እንድትቆዩ። የጁንታው አመራሮች ራሳቸውን ቀይረው በደላላ ወደ ጅቡቲ ለማቅናት ወደ ሀራ መምጣታቸውም ተገልጧል። ሙሉ ዝርዝር መረጃውን በጥንቅራችን ይዘንላችኋል። ጀግናው መከላከያ ሰራዊታችን በራያ ግንባር አራት ወሳኝ በጠላት ቁጥጥር ስር የነበሩ ቦታዎችን ተቆጣጥሯል። ሙሉ ዝርዝሩ አለ በመረጃችን። ከዚሁ ጋር ተያይዞ መከላከያን በመቀሌ መቼ ይገባ ይሆን እያሉ በተስፋ እየጠበቁ እንዳለ የመቀሌ ነዋሪዎች እየወጣ ያለ መረጃው ያመለክታል። ሙሉ ዝርዝሩን ወደ እናንተ እናደርሳለን። ህወሓት ያሰለፋቸው ወጣት ታዳጊዎች እጃቸውን ለኢፌድሪ መከላከያ ሰራዊት እየሰጡም ይገኛሉ። ከዛ በመቀጠልም ሌላኛው በህወሓት ጓዳ እያንካካ እና አለመተማመንን የፈጠረው በህወሓት ጓዳ አለመተማመንን እና ስጋትን የፈጠረው የሰሞኑ ተከታታይ የድሮን ጥቃት በህወሓት አመራሮች መካከል ከፍተኛ አለመተማመንን ፈጥሮባቸዋል። ሙሉ ዝርዝር መረጃውን ወደ እናንተ የምናደርሰው ይሆናል። ከዛ በመቀጠል ወደ ቀጣይ መረጃ ስናመራ የኢትዮጵያ አየር መንገድ አራት የዓለም አየር መንገዶችን ሽልማቶች አሸነፈም። አየር መንገዱ በ11 ደረጃ በማሻሻል ከዓለም ምርጥ 100 አየር መንገዶች መካከል 26ኛ ደረጃን በመያዝ ሽልማቶቹን አሸንፈዋል። ሙሉ ዝርዝሩን ወደ እናንተ የምናደርስ ይሆናል። የኢትዮጵያና ሱዳን የወዳጅነት ጨዋታ 1-1 በሆነ ውጤት ተጠናቋል። ሙሉ ዝርዝሩ አብሮን አለ። ከዛ በመቀጠልና በስከመጨረሻም የኢፌድሪ አየር ኃይል በ2022 ከአፍሪካ ቀዳሚ አየር ኃይል ለመገንባት እየሰራ መሆኑን አያይዞ የኢፌድሪ ኃይል አየር ኃይሎች ምክትል አዛዥ ብርጋዴር ጀነራል ኃይሉ መኮንን ገልጸዋል። ሙሉ ዝርዝር መረጃውን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን እንድትቆዩ በትህትና እየጠየቅን ወደ መረጃው። የሀገሬ ሰው ላታመልጭኝ አታሯሩጭኝ ይላል። የጁንታው አመራሮች ልብሳቸውን ሸክፈው ወደ ጫካ እየፈረጠጡ ይገኛሉ። የጁንታው አመራሮች ራሳቸውን ቀይረው በጥምር ጦሩ ከበባ በኋላ ከገቡ ጁንታው እየፈረሰ ይገኛል። በርካታውም የጁንታው አመራሮች ራሳቸውን ቀይረው በደላላ ወደ ጅቡቲ ለማቅናት ወደ ሀራ መምጣታቸውም ተገልጧል። መረጃው የደረሰንም የወገን ጥምር ከበባ ከገቡ በኋላ አስደንጋጭ ቦታ ውስጥ በመግባታቸውም ነው። በጅቡቲ ሰብረው ለመውጣት የሞት ትግል እያደረጉ ቢገኝም የአፋር አናብስቶቹ እየለበለቧቸው ነውም ተብሏል። ሁሉም አካባቢውን በንቃት ይጠብቃል። በተጨማሪም ከተፈናቃይ ጋር ተመሳስለው ከሀገር ለመውጣት ጥረት እያደረጉ እንደሆነም ከቦታው እየወጣ ያለው መረጃ ያመለክታል። ከዚሁ ጋር ተያይዞ ሰሞኑን በተለይ በተከታታይ እየተወሰደ ባለው በድሮን ጥቃት በህወሓት ሰፈር አለመተማመንን ፈጥሯል። በዚህም በተለያዩ መሳሪያዎችን ይዘው ወደ ስብሰባ እንዳይቀርቡም አዲስ መግለጫ አውጥቷል። በመረጃችን ሁሉንም የምታገኙት ይሆናል። ይህ በእንዲህ እንዳለ ጀግናው መከላከያ ሰራዊታችን በራያ ግንባር አራት ወሳኝ በጠላት ስር የነበሩ ቦታዎችን ሰብሮ ተቆጣጥሯል። በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦሩ በራያ ግንባር አራት ወሳኝ ቦታዎችን ተቆጣጥሯል። በአበርተት ንዑስ ግንባር ምንዴላን ሙሉ በሙሉ ተቆጣጥሯል። ወደ አበርከት እና ራማ እየተቀረበም መሆኑን ታማኝ የመረጃ ምንጮቻችን አረጋግጠውልናል። በተኩለሽ ዲኖር ሙሉ በሙሉ በቁጥጥር ስር ውሏል። በአዋሳ አማዜ በጣም ወሳኝ ቦታዎችን ተቆጣጥሯል። ጠላት በደረሰበት ከፍተኛ ምት የሞት ሽረቱን ብዙዎችን ተማርከውበት የተረፈውም ሸሽቶ መሸሽ የጀመረ ቢሆንም እየተለቀመ እንደሚገኝም ድል ለጀግናው መከላከያ ሰራዊታችን እንላለን። ይህ በእንዲህ እንዳለ የመከላከያ ሰራዊቱ መቼ መቀሌ ይገባ ይሆናል እያሉ የመቀሌ እናቶች በጉጉት እየጠበቁ እንደሆነ ከመቀሌ የሚወጡ ምንጮች እየገለጹ ይገኛል። መቀሌን ጨምሮ በሞላው ትግራይ የሚገኙ ከተሞች በመከላከያ ለመቀበል ሽር ጉድ መጀመራቸውንም የትግራይ ሕዝብ መከላከያ ከትግራይ ተቆጣጥሮ መከላከያ ከትግራይ ተቆጣጥሮ ትግራይን ተቆጣጥሮ ወደ ቀድሞ ሰላሟ እንዲመልሳት የሁሉም እናቶች ፍላጎት መሆኑን እና ለመቀበልም ሽር ጉድ እያሉ እንደሆነ ከቦታው እየወጣ ያለ መረጃ ያመለክታል። ይህ በእንዲህ እንዳለ መከላከያ ጥምር ጦሩ ማንኛውም የትግራይ ተዋጊ ኃይል እጁን በሰላም ለጥምር ኃይሉ እንዲሰጥ ትዕዛዝ ማስተላለፉም ይታወቃል። ይህን ተከትሎ ህወሓት ያሰለፋቸው ወጣት ታዳጊ እጃቸውን ለኢፌድሪ መከላከያ እየሰጡ ህይወታቸውን እያተረፉም ይገኛሉ። በተለያየ ቦታ ምቱን መቋቋም ያልቻሉት የህወሓት ታጣቂዎች ለጥምር ጦሩ እጃቸውን እየሰጡም ነው። ይህ በእንዲህ እንዳለ ቀጣዩ መረጃችን በህወሓት ጓዳ አለመተማመን እና ስጋት ተፈጥሯል። የሰሞኑ ተከታታይ የድሮን ጥቃቶች በህወሓት አመራሮች መካከል ከፍተኛ አለመተማመንን ፈጥረዋል። ቁልፍ ሰዎች በድሮን ጥቃት ኢላማ ተደርገዋል። ከዚህ ምድር የሚሰናበቱት ከመካከላችን መረጃ የሚሰጥ አካል በመኖራቸው ነው እያሉ የቡድኑ አመራሮች አለመተማመን የፈጠረው ስጋትም አንዱ ሆኗል። ለመቀልበስ አዲስ የጥንቃቄ እርምጃዎችንም እየወሰዱ ይገኛሉ። በዚህና በማንኛውም አመራር ሁለት እና ከዛ በላይ ሆነው ሲገናኙ ራሱን ከማንኛውም የኮሚሽን መሳሪያ ቢያንስ 500 ሜትር ማራቅ እንዳለበትም አቅጣጫ ተቀምጧል። የቡድኑ የፕሮፓጋንዳ ስራ የሚሰሩ ሚዲያዎች አካል ወደ አመራሮቹ ሲመጡ ምንም አይነት ስልክ፣ ኮምፒውተር፣ ፍላሽ፣ ሰዓት፣ መነጽር እና ሌሎች ተርስት ሊደረጉ የሚችሉ መሳሪያዎችን ይዘው መምጣት እንደሌለባቸውም ተናግረዋል። አንዳንድ የውጭ ድርጅቶች ሰዎችን ወደ ትግራይ ክልል መጥተው ከህወሓት አመራሮች ጋር ከተገናኙ በጥቂት ሰዓታት ወይም ቀናት በኋላ የቡድን አመራሮቹ መገናኛ እንዲሁም የመኖሪያ ቤታቸው ላይ ጥቃት እየተሰነዘረ በመሆኑ ጥንቃቄ እና አጫጭር በዚህ የተነሳ የህወሓት አመራሮች ከውጭ የእርዳታ ድርጅቶች መካከል ለመንግስት የኮሚኒኬሽን መረጃ የሚሰጥ አካል እንዳለ የሚገልጽ ፍላሽ ማንኛቸውንም በግልጽ በሚቀጥለው ጥንቃቄ ቀናት ከጌታቸው ረዳ በስተቀር ማንኛውም የቡድኑ ከፍተኛ አመራር ከውጭ አካላት ጋር እንዳይገናኝ እንደተስማሙም ተገልጿል። ከሁለት አቅጣጫ የሚወሰደው እርምጃ የጠነከረበት ህወሓት ከውጭ ድጋፍ ሲያደርግለት የነበረው ዲያስፖራ እና የፕሮፓጋንዳ ክንፉ ላይ እምነት እያጣ መጥቷል። ዲያስፖራው ህወሓት ከዛሬ ነገ 4 ኪሎ ትገባለች እያለ በተስፋ ቢጠብቅም የህወሓት እርምጃ ስለሆነበት መሰላቸት እና ተስፋ መቁረጥ ውስጥም ገብቷል። ይህ በእንዲህ እንዳለ የኢትዮጵያ አየር ኃይል በ2022 ከአፍሪካ ቀዳሚ አየር ኃይል ለመሆን እየሰራ ነው ሲሉ ተናገሩ። የኢፌዴሪ አየር ኃይሎች ምክትል አዛዥ ብርጋዴር ጀነራል ኃይሉ መኮንን የአፍሪካ አመራር ልልቅና አካዳሚ አመራሮችና ሰራተኞች ጋር አየር ኃይሉን በጎበኙበት ወቅትም በሰጡት ማብራሪያ እንደገለጹት አየር ኃይሉ ለውጡን ተከትሎ በሰራቸው ዘርፈ ብዙ የሪፎርም ስራዎች በለውጥ ሂደቱ ውስጥ ይገኛል። በዚህ በ2022 ዓለም አቀፍ ከአፍሪካ ቀዳሚ አየር ኃይሎች አንዱ ለመሆን እየሰራ ይገኛልም ብለዋል። አየር ኃይሉ በጦርነት ውስጥ እያለፈ ቢሆንም ባገኘው ጊዜ ሁሉ መዋጋት ያለበት እየተዋጋ፣ መስራት ያለበትና ማልማት ያለበትም እየሰራ ዛሬ ከደረሰበት ደረጃ ላይ ደርሷል ብለዋል። ደርሷል ያሉት ምክትል አዛዡ ተቋሙ ያሰበውን ራዕይ እንዳሳካ እየሄደበት ያለው መንገድ ትክክል ነውም ብለዋል። ኢትዮጵያና ሱዳን የወዳጅነት ጨዋታ 1-1 ተጠናቀቀ። መስከረም 13 ቀን 2014 የኢትዮጵያ ብሔራዊ ቡድን ዋልያዎቹ ከሱዳን አቻቸው ጋር ባደረጉት የወዳጅነት ጨዋታ 1-1 በሆነ የአቻ ውጤት ተለይተዋል። በአበበ ቢቂላ ስታዲዮ በተደረገው የሁለት ብሔራዊ ቡድኖች ጨዋታ ዋልያዎቹ ለግብፅ አልጉና ክለብ የሚጫወተው ሽመልስ በቀለ በ31ኛው ደቂቃ ባስቆጠራት ግብ መሪ መሆን ችለው ነበር። ከእረፍት መልስም አብደልዛጊ ያዕቆብ በ63ኛ ደቂቃ ያስቆጠረው ግብ ሱዳን አቻ እንድትሆን አድርጓታል። ኢንተርናሽናል ዳኛ ቴዎድሮስ ምትኩ ጨምሮ በጨዋታው መሃል ዳኛ መርተውታል። ኢትዮጵያ ሱዳን ሁለተኛ የወዳጅነት ጨዋታ በሰኞ መስከረም 16 ቀን 2015 በአበበ ቢቂላ ስቴዲየም እንደሚያካሂዱም ተያይዞ ተገልጿል። ወደ ቀጣይና ወደ መጨረሻ መረጃ ስናመራ የኢትዮጵያ አየር መንገድ አራት የዓለም አቀፍ መንገዶች ሽልማትን አሸንፏል። አየር መንገዱ 11 ደረጃዎችን በማሻሻል ከዓለም ምርጥ 100 አየር መንገዶች 26ኛ ደረጃ ላይ መቀመጡ ነው የተገለጸው። ይህ ደረጃ በዓለም ዙሪያ ባሉ አየር መንገዶች ደንበኞች በተሰጠ ድምፅ መሆኑን ከአየር መንገድ ያገኘነው መረጃ ያመለክታል። በዚህ አየር መንገድ ለ5 ተከታታይ ዓመታት የ2022 አፍሪካ ምርጥ አየር መንገድ፣ ለ4 ተከታታይ ዓመታት የአፍሪካ ምርጥ የቢዝነስ ደረጃ አየር መንገድ፣ ለ4 ተከታታይ ዓመታት የአፍሪካ ምርጥ የምጣኔ ሀብት ደረጃ አየር መንገዱ እንዲሁም በአፍሪካ ውስጥ ምርጥ የ business class ምግብ አቅራቢ አሸናፊ ሆኖ ተሸልሟል። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።